እኔስ ግድ የለኝም ያሉትን ቢሉኝ፣ እኔስ ግድ የለኝም ያሉትን ቢሉኝ፣ ኑሯቸውን ሐሜት ላረጉት ይብላኝ ወይ ይብላኝ ወይ።
ችግር የለውም የእኔ እናት፣ የልጅ እናት ነሽ።
ጀርባዬን
Wow ጎበዝ። ያንቺንማ በደንብ ነው የምናበረታታሽ የኔ እናት።
ደህና ናችሁ? እንዴት ናችሁ?
አለሁልሽ። ፈጣሪ ያሳድግልሽ።
አላችሁ? አሜን አሜን አሜን።
እግዚአብሔር ይመስገን።
ሰላም በያቸው።
ለቁም ነገር
እዚህ ጋር እጅሽን ብቻ ሳይሻ እጆችን
የኔ እናት።
ትታያለች። በእርግጥ ግን አሁን ለጊዜው ነው እንጂ አሳይቻታለሁ። ብዙ ጊዜ ሰዎች ይቃወሙኛል፣ ልጅሽን አታውጪ ይሉኛል።
አዎ ልጅሽን አታውጪ አሁን ላይ ውዴ።
አዎ ልጅሽን አታውጪ ሲሉኝ ቲክቶክ ላይ ምናምን ተቃውሞ ሲደርስብኝ ትንሽ ሀይ ያልኳት ነው። ግን እኔ አልችልም፣ አሁን ሚይዝልኝ ስለሌለ ታይ ታይ እና ሚይዝልኝ ስለሌለ አሁን ወደዚህ ስትመጣ ምናምን ድንገት ልትገባብኝ ትችላለች እንጂ ሆን ብዬ እንኳን አላስገባትም። እና ደህና ናችሁ? በተረፈ
እግዚአብሔር ይመስገን። ገንዬ እንዴት ነሽልኝ? ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ። በስደት ነው መሰለኝ ያላችሁት እናንተ።
ሁለቱም ጋር ነው ውዴ፣ ኢትዮጵያም በስደቱም ሁሉም ጋር ነን።
አይደለ?
እመብርሃን ታሳድግልሽ እያሉሽ ነው።
አሜን አሜን ብያለሁ። አሜን። ሁላችሁም አመሰግናለሁ። ቤተሰቦች የሆናችሁ ምናልባት እዚህ ላይ ትኖራላችሁ፣ ካልሆናችሁም ደግሞ ቤተሰብ ሁኑኝ፣ አበረታቱኝ።
ቆይ pin ላድርግሽ ውድዬ፣ pin ላድርግሽ እንዲያውሽ ማለት ነው።
በጣም
ቆይ pin ላድርገው ረሳሁትኝ። ይኸው ይሄ pin ኡ ይሄ pin ኡ ነው።
እዩኝ በደንብ።
አበረታቷት። የልጅ እናት ናት ደግሞ እንደዚያ ያሉትን እናቶች ደግሞ ማበረታታት አለብን። ቁጥርህን ጻፈው፣ በፊደል ነው የምጽፈው። በቁጥር ከጻፈው አይጽፍልክም ወንድሜ። እሺ ቁጥሬን ጽፌ ነበር ብሎ ነበር አንድ ወንድሜ። በፊደል ጻፈው። እሺ እና እንዴት ነሽ? ኢትዮጵያ እንዴት ነው ኑሮ? እንዴት ነው?
ኑሮ ያው እንግዲህ እንደምትሰሙት ነው። እግዚአብሔር ይመስገን ማለት ነው። ኑሮ እንደምትሰሙት ነው። በጣም ከባድ ነው ኢትዮጵያ። ግን ቢሆንም እየኖርን ነው። ከእኔ ከዚህ በፊት እንደናንተው ስደት ነበርኩኝ። ከዛ መልስ ነው እየኖርኩ ያለሁትና እንዴት እንደምትኖሩ እህቶቼ ከመጣችሁ በኋላ ኑሮ በጣም እንደሚከብድ አውቃለሁ እና ከዛ መጥታችሁ እንዴት መኖር እንዳለባችሁ ምናምን ብዙ ቪዲዮዎች ሰርቻለሁ። እኔም ከመጣሁ በኋላ ቀጥታ ወደ ስራ ነው የገባሁት። ከመጣሁም በኋላ ደግሞ እግዚአብሔር ይመስገን የልጅ እናትም ሆኛለሁ። እናንተም ለዚህ እድል ለዚህ ደግሞ ያብቃችሁ።
አሜን።
በጣም ብዙ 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 ተጎተን ነው የምንመጣው። ከስደት ስንመጣ ብዙ አላማ ኖሮን ነው የምንመጣው። ግን እዚህ ስንመጣ ያቀድነው
እንዳሰብነው አይደለም።
አይሆንልንም። ማማ ማማ ማማ
ትክክል ትክክል። የልጅ እናት ግን ደስ ይላል እኮ busy ነው የምትሆኑት። አይገርም? ኧረ እኔማ በቃ ቸኩያለሁ እንዴ!
የኔ ውድ ያድርስሽ ያድርስሽ የኔማ ያድርስሽ።
Busy ነው እኮ የምትሆኑት።
እውነት ለብዙዎቹ ነው የምናገረው።
ደስ ይላል እኮ።
ለብዙዎቹ በጣም ብዙ ጊዜ እናገራለሁ። እውነት ለመናገር ደክመን መጨረሻችን ምንድን ነው መሰለሽ የሚሆነው? ቤተሰብን ቤተሰብ ነው፣ ምንም ነገር ምንም ነው በቃ። ግን የኛ ተስፋ የድካማችን ውጤቱ እግዚአብሔር በልጅ ሲባርከን ነው። በእርግጥ እኔ ሁላችሁም እንደዚህ ማለቴ ሳይሆን እግዚአብሔር ማን ነው ልጅ የእግዚአብሔር ስጦታ ነው።
እውነት ነው።
ግን ቢሆንም ግን መበርታት አለብን። ቶሎ ደግሞ ወደ አላማችን ስንገባ ወደዚህ ስንመጣ ቶሎ ብለን ሀሳባችንን የምንቀይር ልጆች አለን እና ምክንያቱም ካለው ነገር አንጻር ሀሳባችን ቶሎ ብለን ቅይር እናደርጋለን፣ ተስፋ እንቆርጣለን። ያሰብነው ነገር ሳይሳካልን ሲቀር በተለይ ደግሞ በ YouTube ዙሪያ እኔ አሁን መናገር የምፈልገው ምንድን ነው፣ እዛ እንቅልፍ አጥተን ቀን ስንሰራ እንውላለን። በጣም ደክመን ነው የምንውለው። ከዛ ማታ ላይ ይሄ monetize እስከሚሆንልን ድረስ በ group ሆነን ሁላ እስከምናነጋበት ጊዜ ነበረ። እኔ ትዝ ይለኛል እናነጋ ነበረ፣ እናጫውታለን፣ ሰዓት እንዲሞላልን ምናምን በጣም ዋጋ ከፍለንበት ነው የምንመጣው። እዚህ ስንመጣ ደግሞ በጣም ተስፋ እንቆርጣለን። በየትኛው ዋይፋይ በየትኛው ምንድን ነው የምፖስተው በሚለው በጣም ተስፋ እንቆርጣለን። ሌሎቹ ደግሞ በጣም ጎበዞች ደግሞ አሉ። በጣም ጎበዞች ከመጡ በኋላ የሚሰሩትን ስራ ለኛ አርአያ እንዲሆን ከውጭ ያሉት እህቶቻቸውን ተስፋ እንዳይቆርጡ አሉ። ግን እኔ ተስፋ ለሚቆርጡ እዚህ ደግሞ ሲመጡ ተስፋ ለሚቆርጡ ተስፋ አትቁረጡ። እኔ አንድ አመት በሙሉ አልፖሰትኩም ነበረ ቪዲዮ፣ አሁን ነው እየመጣው ያለሁት። ምንድነው ስልክ ከአንድም ሁለቴ ጠፍቶብኛል እና በስልክ ነው የምጠቀመው የነበረው። ስልክ ሳጣ በቃ አቋረጥኩኝ። ሳቋርጥ ደግሞ እኔ ይሄንን ምን ያህል ዋጋ እንደከፈልኩበት ስለማቀው ማቋረጥን አልፈለግኩም እውነት ለመናገር። ከዛ ግን እግዚአብሔር ረድቶኝ ተመልሼ መጥቻለሁ። Monetize ም አልተነሳም። በተቻለኝ አንዳንድ ነገሮች ለእህቶቼ እየፖሰትኩ ነው ያለሁት እና በጣም ብዙ ቪዲዮዎች አሉ፣ ገብተው ይዩት። የአረብ ሀገር ምግቦች አሉ። እዚህ ከመጣሁ በኋላ ምን አይነት ስራ እንደሰራ
Pin ኡን እየነካችሁ subscribe አድርጓት። Pin ኡ እዚህ ጋር የ pin ኡን subscribe አድርጓት። እሺ 64 ሰዎች አላችሁ፣ አበረታቷት። ደግሞ የልጅ እናት ናት። ሁለተኛ ደግሞ ከአረብ ሀገር ተመልሳ አገባችሁ የሆነ በቃ ጠንካራ ስልቹ ያልሆነች የወደፊት አላማ ስላላት ማለት ነው። እና አበረታቷት። የእውነት እንደዚህ አይነት ጀግና ሴቶችን ጠንካራ ሴቶችን ማበረታታት።
እና ቡና አልናፈቃችሁ? ቡና አልናፈቃችሁ?
ያው እንግዲህ ቡና የሚጠጡት
አይ አንቺ አትጠጪማ።
አዎ እኔ ብዙም አይደለም ውዴ። ልዕልት የኔ ቆንጆ ያው ስለ ቤት አንዳንድ ነገሮች እያለችን ነው። ልዕልትዬ የኔ ቆንጆ comment የምትሰጫቸው አስተያየቶችን እኔ እያነበብኳቸው ነው በውስጤ በእሷ ሀሳብ ውስጥ እንዳረብሻት ብዬ ነው ዝም የምለው። በዚህ አጋጣሚ ልዕልትዬ እሺ የኔ ቆንጆ።
አንብቢላቸው፣ አንብቢላቸው፣ አንብቢላቸው።
እና ስለመጣሽ ስለተዋወቅኩሽ በነገራችን ላይ ደስ ብሎኛል እውነት ለመናገር።
እኔም ደስ ብሎኛል በጣም በቁም ነገር ፈልገሽኝ ልታናግሪኝ ፈቃደኛ ስለሆንሽ እድሉን ስለሰጠሽኝ ደግሞ ከልብ ነው የማመሰግነው።
እንትን YouTube ሽን comment ዝግ ነው እያሉ ነው። Comment ሽን ክፈችላቸው ስት post ቺ ምናምን comment አስተያየት እንዲሰጡልሽ ማለት ነው።
Comment ዝግ የሆነው live የገባሁት ላይ ነው። እሱን አስተካክለዋለሁ። Live የገባሁት ላይ ነው እንጂ ሌሎቹ እንዳለ ክፍት ናቸው እና እስቲ እዩዋቸው፣ ሌሎቹን እያቸው።
Share አድርጌያለሁ። በነገራችን ላይ ቻናሏን ወደ እኔ share አድርጌያለሁ። አንድ ቀን ነው እዚህ ጋር የጻፈችልኝ እና በዛው ቁጥርሽን ጻፊ ነው ያልኳትኝ። Screenshot አድርጌ search አድርጌ ያው አገኘኋትኝ ማለት ነው። እና ደግሞ የልጅ እናት መሆኗ እንደዚህ ጠንካራ መሆኗን ሳይ ደግሞ በጣም ደስ ያለኝ ማለት ነው።
በጣም አመሰግናለሁ።
እና በርችልኝ፣ ሁሌም ነው ከጎንሽ መሆኗ እኔ በበኩሌ share አደርግልሻለሁ በገባው ቁጥር ማለት ነው።
በጣም አመሰግናለሁ። በጣም አመሰግናለሁ።
ምክንያቱም በቃ የልጅ እናት ደግሞ ነኝ ስትይ በቃ የበለጠ በጣም ነው ደስ ያለኝ ማለት ነው። ወጣቶቹ ያው ለወረትም ስለሆነ የሚመጡት ችግር የለውም።
የኔ ውድ
እናቶች ግን እናቶች ናቸው። በቃ አቋማቸው አንድ ነው። ለመስራት የሆነ ደረጃ ለመድረስ አላማ ያላቸው ስለሆኑ ማለት ነው። እና ሁሌም ቻናልሽን እየተከታተልኩ share አደርጋለሁ።
በጣም እኔ የሚገርምሽ ነገር እዚህ መጥቼ በአሁን ስንት ሰዓት መሰለሽ? 3:30 ነው ከስራ የምገባው እኔ። የሆነች የራሴ የሆነች ስራ አለችኝ እና ቪዲዮ ላይ አስቀምጫለሁ። ባልትና ነገር አለችኝ እና የሚገርማችሁ ነገር ልጅ ይዤ መውጣው 12 ሰዓት ነው። ከዛ እቤት ደግሞ የምገባው ደግሞ 3 ሰዓት ተኩል ምናምን፣ አንዳንዴም 4 ሰዓት የምገባበት ጊዜ አለ እና በዛ ሰዓት ነው እናንተን ማገኛችሁ ማለት ነው። እና ያው ኢትዮጵያ ላይ በርታ ካላላችሁ ካልሰራችሁ አስቸጋሪ ነው፣ ኑሮ ይከብዳል።
በጣም።
በተለይ ደግሞ በቤት ኪራይ ያላችሁ ልጆች ካላችሁ በጣም ይከብዳል። እና ደግሞ እኔ ለእህቶቼ በጣም የምመክራችሁ ነገር እባካችሁን ሁሌ እኔ ላለው ላይ በገባሁበት ቁጥር ላለው በቪዲዮቼ መካከል ላለው የሆነ ማረፊያ ነገር እንዲኖራችሁ ጥረት አድርጉ። ኢትዮጵያ ውስጥ በጣም ከባድ ነው። ተመልሰን ወደ የጠላ ነው በቃ እኔ እግሬ ይሰበር ካሁን በኋላ ወደዚህ አልመጣም ብለን ተመልሰን እንድንሄድ የሚያደርገን ነገር ቢኖር ይሄ የቤት ክራይ ነው። ስለዚህ እባካችሁን ያላችሁን ነገር ቤተሰብ ሁሌ ይርበዋል ብላችሁ አታስቡ። ሁሌ ይጠማዋል ብላችሁ አታስቡ። እናንተ ናችሁ እዛ አረብ ሀገር ሆናችሁ እድሜያችሁን እየጨረሳችሁ ያላችሁት፣ ደማችሁን እየጨረሳችሁት ያላችሁት እናንተ ናችሁ። አገር ውስጥ ያለው ምንም ነገር አይሆንም። ስለ እግዚአብሔር ብሎ ቢለምን በልቶ የሚያድር ነው። ስለዚህ እባካችሁን እኔ የምላችሁ ነገር ሳንቲማችሁን ቆጠብ አድርጋችሁ የሆነ ነገር ለመያዝ ሞክሩ። በተለይ ማረፊያ ለመያዝ ሞክሩ። በአሁን ሰዓት በተለይ ክፍያው ጥሩ ነው። ከያዛችሁት ምንም ችግር የለውም። ያሰባችሁበት ክፍለ ሀገርም ቢሆን ያሰባችሁበት ቦታ ትሄዳላችሁ። ማለት ግዴታ አዲስ አበባ መሆን የለበትም። ማረፊያ ሊኖራችሁ ግዴታ አዲስ አበባ መሆን የለበትም። ክፍለ ሀገርም ቢሆን የራሳችሁ ማረፊያ ካላችሁ የትም አትሄዱ። ድጋሚም ስደትም አትመኙ። ስለዚህ እባካችሁን የሰራችሁበትን ላባችሁን ያዝ አድርጉ። እሺ ውዶቼ፣ ይሄንን ነው ልነግራችሁ የምፈልገው ከኔ ካየሁት ነገር አንጻር ማለት ነው።
ትክክል ትክክል። የኔ እናት በጣም ተባረኪ የኔ እናት በእውነት እንኳንም አወራሁሽ ደስ ነው ያለኝ።
ስለዚህ አዎ።
ምክንያቱም በጣም አስፈላጊ ነው። ምክንያቱም ካለሽበት ከቦታው ስለሆነ ማለት ነው። ጆሲ ሁላችሁንም አመሰግናለሁ። የምትሰጡትን comment እያነበብኩ ነው በነገራችን ላይ ውዶቼ። ጆሲ ሰይድ እንኳን ትቀያየራለህ አንተ አቋም የለህም። አቋምን እስክታስተካክል ድረስ እሙ የሆነ ሙጢ ሰው አየሁ ልበል። አዎ በፂ ነው ያየሃት ጆሲ እሙ። ከዛ ጎበዝ ይሰማል። አዎ ምን ነው ልክ ጆሲ እስኪ አለ። ከዛ ዛሬ ነው guest እየገባሹ no እሷ YouTube አላት በነገራችን ላይ አህዱ ልዕልቲ
4000 ምናምን ነው ያለኝ።
አላት። ግን እዚህ ጋር አንድ ቀን እንደዚህ መግባት ትችላላችሁ ምናምን ብዬ እያወራሁ ስለነበረ ከዛ ቁጥሩ መግባት እችላለሁ ስትለኝ ቁጥርሽን አስቀምጪልኝ አልኳት። ከዛ ያው ቁጥሯን screenshot አድርጌ ስለነበረ save አደረግኩኝ። የሚገርምሽ ረስቼው ይሁን በማግስቱ ነው መሰለኝ የጻፍኩ። እንደውም add በማግስቱ ነው yeah።
በማግስቱ ነው።
አዎ የሆነች አንድ እህቴ ሀና የምትባልም ከሳውዲ አለች። የእሷን ቁጥርም እንደዚሁ screenshot አድርጌ አንድ ላይ ነው ገብቼ አንድ ላይ save ያደረግኳችሁ ማለት ነው። አንድ እህቴ ትመጣለች። በነገራችን ላይ እየመጡ ነው። ሌሎቻችሁም እንደዚህ እየመጣችሁ guest እንትን pin እያደረግንላችሁ ቻናላችሁንም እያሳደጋችሁ የህይወት እንትን እንደዚህ የሚያስተምሩ ለእኛ የሚጠቅሙ share አድርጉን። በትንሹ አብረን እንማማራለን፣ አብረንም እናድጋለን፣ አብረንም ትልቅ ደረጃ እንደርሳለን። ቅንነት ለራስ ነው ብዬ አምናለሁ እኔ እንደራሴ። ኦ ጆሲ ለራሳችን መኖር እንልመድ። Yeah ለራሳችን መልመድ መኖር እንልመድ። ይሄው ጠፋች ሞጥ አለ የጋበዝሽው ለማለት ብዬ ነው። Okay አዱዬ ገብቶኛል። እና ደስ ነው ያለኝ። ያም ደግሞ እጣን ይኸው ጨስ ተደረገብን።
እጣናችሁን እጣኑን ቡናውን ደግሞ ያው አንቺ አትጠጪም ለሌሎቹ ይኸው ባበሻ
ይኸው ለሌሎች yeah እናመሰግናለን።
ያው
ፈጣሪ ያክብርልን፣ ልጅሽን ያሳድግ፣ ኑሮሽ ይባረክ፣ ያሰብሽው ይሙላልሽ። ደግሞ ጎበዝ ነሽ፣ ልጅ የልጅ እናት እንዲሁም ደግሞ ሌላ ስራ ትሰሪያለሽ፣ እንዲሁም ጎን ለጎን YouTube ትሰሪያለሽ። እህቶቼ አያችሁ የምናወራው ነገር በነገራችን ላይ እንደ ቀልድ የሚሆነ ወጋ የምናደርጋችሁ ይሄንን ነው። ሴት ልጅ የራሷ ነገር ወጥታ አንቺ ሴት ወጥታ ስለምትገባ ራሷን ጠብቃ ነው የምትኖረው። ግን የቤት እመቤት ብትሆን ራሷን አትጠብቅም። እውነቱን ስነግራችሁ ማለት ነው። አንደኛ ራስን ለመጠበቅ፣ ሁለተኛ ራስን ለመቻል፣ ሶስተኛ ለመተጋገዝ። ስለዚህ እኛ ሴቶች የሆነ ስራ ልንፈጥር ይገባል። ገንዘባችንን አሁን አንዳንድ ጊዜ የሆነ ነገር ላይ እናደርግና የስራ ብር የለንም። ከዛ ግራ ግብት ሲለን ተመልሰን ወደ ስደት ነው የሚሆነው። እንደዛ መሆን የለበትም። በተቻለ መጠን ስራ ሳንንቅ ለምን ትንሽም አይሆንም ማለት ነው። የራሳችን ስራ ሊኖረን ይገባል ብዬ አምናለሁ እንደ ራሴ ማለት ነው።
እና እህታችን ደግሞ እኛ የምንለውን ስላረጋገጥሽልን በጣም ነው ደስ ያለን። እኛ የምንለው አንዳንድ ጊዜ የምናወራው ይሄንን ነው። በነገራችን ላይ እዚህ ቤት ላይ ማለት ቤቶች ሰላም ተደማመሩ። ይቺን pin ኗን እየነካችሁ ደምሯት፣ አሳድጓት እሷንም።